በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ቤተ ክርስቲያናችን ታላቁን የዐቢይ ጾም በ8 ሳምንታት ከፍላ ስምንቱንም ሳምንታት ደግሞ የየራሳቸው የሆነ ስያሜ ሰጥታለች። በዚህም መሰረት ታዲያ የመጀመሪያውን የዐቢይ ጾም ሳምንት ዘወረደ ብላ ሰይማለች። በተጨማሪም ደግሞ ይህ ሳምንት ጾመ ሕርቃል ተብሎ ይጠራልና ስለምንድን ነው ዘወረደ የተባለው? በዚህ ሳምንት ምን እንድንማር ነው? ስለምንስ ደግሞ ሕርቃል ወይም ደግሞ ጾመ ሕርቃል ተባለ የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ከመግባታችን አስቀድሞ ዘወረደ ስለምን ተባለ የሚለውን ከመመልከታችን አስቀድሞ አብይ ጾም ስለምን ተባለ የሚለውን ማወቅ ያስፈልጋል። አብይ ማለት ምን ማለት እንደሆነ ማወቅ ያስፈልጋልና ይህንን ከብዙ በጥቂቱ አጠር አድርገን እንመለከታለን። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት ሰባት የአዋጅ አጽዋማት አሉ። እነዚህ ሰባቱ የአዋጅ አጽዋማት ምን ምንድን ናቸው ስንል የመጀመሪያው አብይ ጾም ነው። ሁለተኛው ጾመ ሐዋርያት ነው። ሶስተኛው ጾመ ስብከት ወይም ደግሞ ጾመ ነቢያት ነው። አራተኛው ጾመ ፍልሰታ ነው። አምስተኛው ጾመ ድህነት ነው። ስድስተኛው ጾመ ነነዌ ነው። ሰባተኛው ደግሞ ጾመ ገሃድ ነው። እነዚህ ሰባቱ የአዋጅ አጽዋማት ማንኛውም ክርስቲያን ሊጾማቸው ይገባል ብላ ቤተ ክርስቲያናችን የደነገገችልን አጽዋማት ናቸው። ከነዚህ ከሰባቱ የአዋጅ አጽዋማት መካከልም ደግሞ በጊዜው ረዥም የሆነው በስያሜውም የተለየው ታላቁ የአብይ ጾም ነው ማለት ነው። አብይ ማለት ምን ማለት ነው የሚለውን ስንመለከት አብይ ማለት ከፍ አለ ማለት ነው። አብይ ማለት ታላቅ ማለት ነው። ስለዚህ ይህንን ጾም ስለምንድን ነው አብይ የተባለ ወይም ደግሞ ታላቅ ጾም የተሰኘበት ምክንያት ምንድን ነው ስንል አብይ የተባለበትን ምክንያት ሶስት አበይት ምክንያቶችን እናነሳለን ማለት ነው። እነዚህ ሶስቱ አበይት ምክንያቶች ወይም ደግሞ ዋና ዋና ምክንያቶች ምንድን ናቸው ስንል የመጀመሪያው አብይ የተባለበት ወይም ታላቅ የተባለበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የጾመው ጾም ስለሆነ ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 2 እስከ 3 ስንመለከት እንደምናገኘው ማለት ነው። ሌሎችን አጽዋማት ስንመለከት ጾመ ሐዋርያት ስንል ሐዋርያት የጾሙት ጾም ነው። እኛም እነርሱን አብነት አድርገን እንጾማለን። ጾመ ነቢያት ስንል ነቢያት የጾሙት ጾም ነው። እኛም እነርሱን አብነት አድርገን እንጾማለን። ጾመ ፍልሰታ ስንልም እንደዚሁ፣ ጾመ ነነዌ ስንልም ደግሞ የነነዌ ሕዝቦች የጾሙት ጾም ነው። እኛም ደግሞ እነርሱን አብነት አድርገን እነርሱን ይቅር ያለ አምላክ እኛን ይቅር እንዲለን እንጾማለን፣ እንጸልያለን ማለት ነው። ይህ ግን ታላቁ የዐቢይ ጾም ታላቅ ከተሰኘበት ምክንያት አንዱ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። እርሱ ጾሞ እኛን በቃልም በተግባርም ያስተማረበት ጾም ነው። እርሱ ጾሞ በጾም ድል እንደምናደርግ ያስተማረበት ስርዓተ ጾምን የመሰረተበት ጾም በመሆኑ ታላቅ ጾም ተብሏል ማለት ነው። ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም በመሆኑ አስተውሉ። ሁለተኛው ደግሞ ስለምንድን ነው አብይ ወይም ደግሞ ታላቅ የተባለው ስንል በቀኑ ቁጥር ከሌሎቹ አጽዋማት ስለሚበልጥ የቀኑ ብዛትም ደግሞ 55 ቀን ስለሆነ ይህ ጾም ታላቅ ወይም አብይ ተብሏል። ሌሎችን አጽዋማት ስንመለከት በቁጥር 55 ቀን የሚጾሙ አይደሉም። ከሁሉም በቁጥር የሚበዛ ወይም ደግሞ ትልቅ የሆነው ይህ ታላቁ የአብይ ጾም በመሆኑ አብይ ወይም ታላቅ ጾም ተብሏል። ሶስተኛው ደግሞ ስለምን አብይ ተባለ ስንል ታላላቅ የሰይጣን ፈተናዎች እንዲሁም ደግሞ ሶስቱ ርዕሰ ኃጢአት ወይም ደግሞ የኃጢአት ራሶች የሚባሉት እነዚህ ትዕቢት፣ ስስት፣ ፍቅረ ንዋይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ድል የተመቱበት ስለሆነ ይህ ጾም ታላቅ ጾም ተብሏል ማለት ነው።
ማቴዎስ ወንጌል ምዕራፍ 4 ቁጥር 3 እስከ 11 ያለውን ስትመለከቱ እንደምታገኙት ማለት ነው። አስተውሉ። ታዲያ ይህ ታላቁ የዐቢይ ጾም ዐቢይ የተባለበትን ምክንያት ከተመለከትን ታላቁ የዐቢይ ጾም ሌሎች መጠሪያ ስሞችም ደግሞ አሉት። ለምሳሌ ጾመ ሁዳዴ ይባላል፣ የካሳ ጾም ይባላል፣ የድል ጾም ይባላል፣ ጾመ አስተምህሮ ይባላል። ሌሎችም መጠሪያ ስሞች አሉት። እነዚህ ስለምንድን ነው የተሰጡት? ስያሜው ከምን የተነሳ ነው የሚለውን ስንመለከት ለምሳሌ ጾመ ሁዳዴ ይባላል ብለናል። ጾመ ሁዳዴ ስለምን ተባለ ስንል ሁዳድ ማለት ሰፊ ወይም ደግሞ ትልቅ የእርሻ ቦታ ማለት ነው። ይህም ደግሞ ጾሙ በቀኑ ብዛት ትልቅ ወይም ሰፊ በመሆኑ የሁዳዴ ጾም ይባላል ማለት ነው። አስተውሉ። ሌላው ደግሞ የካሳ ጾም ይባላል። እንዲህ የተባለበት ምክንያት ምንድን ነው ስንል አዳምና ሔዋን በዲያብሎስ ግዞት እያሉ ክርስቶስ ደሙን በመክፈል ወይም በመካስ ነፃ ስላወጣቸው የካሳ ጾም ተብሏል ማለት ነው። ሌላው ደግሞ የድል ጾም ይባላል። ስለምን የድል ጾም ተባለ ስንል ይህም ደግሞ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ጾም ሰይጣንን ድል ያደረገበት በመሆኑ የድል ጾም ተብሏል ማለት ነው። ሌላው ጾመ አስተምህሮ ይባላል። ለምን ጾመ አስተምህሮ ተባለ ስንል ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማስተማር የጾመው ጾም በመሆኑ ጾመ አስተምህሮ ይባላል። ከዚህ በተጨማሪም ደግሞ ሌሎች መጠሪያ ስሞች አሉት። እነዚህ ምንድናቸው ስንል የመሸጋገሪያ ጾም ይባላል፣ የሥራ መጀመሪያ ጾም ይባላል። እንዲሁም ደግሞ ሌሎችም መጠሪያ ስሞች አሉት ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ ይህንን ከተመለከትን ዘንዳ ደግሞ ታላቁ የዐቢይ ጾምን ቤተ ክርስቲያናችን በ8 ሳምንታት ከፍላ ስምንቱንም ሳምንታት ደግሞ የየራሳቸው የሆነ ስያሜ ሰጥታ በዚያ ስያሜ ውስጥ ደግሞ እኛን የምታስተምርበት የራሷ የሆነ አስተምሮ አላት። አስተውሉ። አንዳንድ ሰዎች አንድ ጥያቄ ያነሳሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው 40 ቀን 40 ሌሊት ነው። እኛ ታዲያ ስለምንድን ነው 55 ቀን የምንጾመው ብለው ጥያቄ የሚያነሱ አሉ። 55 ቀን የሆነበት ምክንያት ምንድን ነው ስንል ዐቢይ ጾም በያዘው በ55 ቀናት ውስጥ 7 ቅዳሜና 8 እሁድ ይዟል። እነዚህ 7 ቅዳሜና 8 እሁድ በአንድ ላይ ሲደመሩ 15 ቀናት ይሆናሉ። በእነዚህ በ15ቱ ቀናት በቅዳሜና በእሁድ ደግሞ ከእህልና ከውሃ ተከልክለን ምንም ምግብ ሳንቀምስ ስለማንጾም ከጥሉላት ወይም ደግሞ ከፍስክ ምግቦች ቅቤ፣ ወተትን ከመሳሰሉት እንጾማለን እንጂ ከጾም ምግቦች ወይም ደግሞ ወተት፣ ቅቤ ከሌላቸው ከእህልና ከውሃ ተከልክለን ስለማንጾም እነዚህ 15 ቀናት ከመሃል ሲወጡ የጾሙ ትክክለኛ ወቅት 40 ቀን ይሆናል ማለት ነው። አስተውሉ። ስለዚህ 15ቱ 7 ቅዳሜና 8 እሁዶች ናቸው። አስተውሉ። የእነዚህ የስምንቱ እሁዶች የተለያየ ስያሜ አላቸው። ስያሜያቸውን ማን የሰጣቸው ስንል ስያሜያቸውን የሰጣቸው የቤተ ክርስቲያናችን የዜማው ሊቅ ሊቁ ቅዱስ ያሬድ ነው ማለት ነው። እነዚህን 8 ሳምንታት ምን ብሎ ስያሜ የሰጣቸው ስንል የመጀመሪያውን ዘወረደ፣ ሁለተኛውን ቅድስት፣ ሶስተኛውን ምኩራብ፣ አራተኛውን መጻጉዕ፣ አምስተኛውን ደብረ ዘይት፣ ስድስተኛውን ገብርኄር፣ ሰባተኛውን ኒቆዲሞስ፣ ስምንተኛውን ደግሞ ሆሳዕና ብሎ ሊቁ ቅዱስ ያሬድ ይህንን ስያሜ ሰጥቶ የየራሳቸው የሆነ አስተምሮ እንድንማር አድርጎናል ማለት ነው። አስተውል እግዚአብሔር ቤተሰቦች። ታዲያ ከነዚህ ስያሜዎች መካከል ደግሞ ዛሬ የምንማማረው የታላቁ የዐቢይ ጾም የመጀመሪያው ሳምንት የሆነውን ዘወረደን ነው ማለት ነው። ዘወረደ ማለት ምን ማለት ነው? በዚህ ሳምንትስ እኛ ምን እንድንማር ተፈልጎ ነው የሚለውን ማወቅ ያስፈልጋልና ይህንን አጠር አድርገን እንመለከታለን ማለት ነው። እንግዲህ ዘወረደ ማለት ምን ማለት ነው ስንል ዘወረደ ማለት የወረደ ማለት ነው። ከሰማያት ሰማያት የወረደ ማለት ነው። ከሰማያት ሰማያት የወረደውን ከድንግል ማርያም የተወለደውን በጥንት ስሙ ወልድ ወይም ደግሞ ቃል በኋላ ስሙ ደግሞ ኢየሱስ ክርስቶስ አማኑኤል የተባለውን ሰው የሆነውን አምላክ ለማመስገን ርደቱን ከሰማያት ሰማያት መውረዱን ለመዘከር የሚጾም ጾም ነው ወይም ደግሞ የሚታሰብ ሳምንት ነው። ይህ የመጀመሪያው የዐቢይ ጾም ሳምንት ጌታችን ጾመ ከማለታችን አስቀድሞ፣ ጌታችን ተሰቀለ ከማለታችን አስቀድሞ፣ ጌታችን ሞቶ ሞትን ድል አድርጎ ተነሳ ከማለታችን አስቀድሞ፣ አረገ ከማለታችን አስቀድሞ ከሰማያ ሰማያት መውረዱን ከድንግል ማርያም መወለዱን መናገር አስፈላጊ ነውና የዐቢይን ጾም የመጀመሪያውን ሳምንት ዘወረደ ብላ ቤተ ክርስቲያናችን ሰይማልናለች ማለት ነው። አስተውሉ። በእውነት በዚህ ቅድስት ሃይማኖት መመላለስ መታደል ነው። ብዙዎች ይህንን ስለማያውቁ ስለ ክርስቶስ ምን ያህል እንደምታስተምር ስለማያውቁ ብዙዎች ስተዋል፣ ወይም ደግሞ ክርስቶስን አትሰብክም ይሏታል። ግን ይቺ ቅድስት ቤተ ክርስቲያናችን የዐቢይ ጾምን እንኳን ስንመለከት የመጀመሪያውን ሳምንት ዘወረደ ብላ ከሰማያ ሰማያት መውረዱን ታስተምራለች። በዚህ በስምንቱም ሳምንታት ደግሞ ከሰማያ ሰማያት ከወረደበት ጀምሮ ሞትን ድል አድርጎ እስከተነሳበት እስካረገበት ድረስ ያለውን ሙሉ ለሙሉ በደንብ በሚገባ ሕማማቱን ግርፋቱን ሁሉ እያስተማረችን፣ እያስታወሰችን፣ እየሰበከችን የምታስተምረን ቅድስት ሃይማኖት ናት ይቺ ቤተ ክርስቲያናችን። በእውነት ክብር ለአምላካችን ይሁን። አስተውሉ። ስለዚህ የዐቢይ ጾም የመጀመሪያ ሳምንት ዘወረደ ተብሏል። አንተ በሰማይ ወአንተ በምድር ወአንተ በባሕር ወአንተ በየብስ፣ አንተ በሰማይ አለ፣ አንተ በምድር አለ፣ በባሕርም በየብስም አለ የተባለውን በሰማይ በምድር ምሉ የሆነውን አምላክ ወረደ መጣ ብሎ መናገር ሰው ሆነ ማለት እንደሆነ ልናውቅ ያስፈልጋል ወገኖቼ። ዘወረደ ስንል፣ የወረደ ስንል ሰው ሆነ ማለታችን እንደሆነ ልናውቅ ያስፈልጋል። ምክንያቱም ሰው ሆኖ መገለጡን ለማስረዳት ነው እንጂ መውረድ መውጣት የሚባሉ ቃላት በሁሉ ቦታ ምሉ ለሆነው መለኮት የሚስማሙት አይደሉም፣ አይስማሙትም። አስተውሉ። በሁሉ ቦታ ምሉ የሆነውን መለኮት መጣ፣ ወረደ፣ ሄደ፣ ተቀመጠ፣ ተነሳ ማለት አይስማሙትም። ቃላቱ ሰውኛ አነጋገርን የሚያመላክቱ ናቸውና ማለት ነው። አስተውሉ። መተርጉማን አበው እንዳስረዱን እንዳስተማሩን ከሆነ ዘወረደ ማለት ሰው ሆነ ማለት ነው ብለው ይተረጉማሉ። አስተውሉ። አምላካችን ሰው ከሆነ በኋላ መጣ፣ ሰው ከሆነ በኋላ ሄደ፣ ሰው ከሆነ በኋላ ወረደ፣ ሰው ከሆነ በኋላ አረገ የሚሉ ቃላት ይስማሙታል። ፍጹም ሰው ከሆነ በኋላ ማለት ነው። አስተውሉ። ምላቱን ሳይለቅ በሰው አካል ተወስኖ ታይቷልና ማለት ነው። ስለዚህ ዘወረደ ወይም ደግሞ ወረደ ስንል እግዚአብሔር ሰው ሆኖ መገለጡን መናገራችን ነው፣ ማስተማራችን ነው። አረገ ደግሞ ስንል የሰውነቱን ሥራ ፈጽሞ ወደ ሰማይ ማረጉን የሚያሳይ ቃል ነው ማለት ነው። አረገ ስንልም ደግሞ በሰማያት የለም ለማለት አይደለም። አምላካችን ኢየሱስ ክርስቶስ በመለኮቱ በዓለሙ ሁሉ ምሉ ነውና በሰማይ የለም ለማለት አይደለም። የሰውነቱን ሥራ ሁሉ መፈጸሙን የሚያሳይ ቃል ነው። ይህን ልብ ብላችሁ ልታስተውሉ ያስፈልጋል ወገኖቼ። ጾሙን ሐዋርያት፣ ስያሜውን ደግሞ የምስጋናውን ሥርዓት ደግሞ ቅዱስ ያሬድ አዘጋጅቶልናል። ቅዱስ ያሬድ ነቢያትን በንባብ፣ ሐዋርያትን በስብከት፣ ሊቃውንትን በትርጓሜ፣ መላእክትን ደግሞ በዜማ ይመስላቸዋል። ቅዱስ ያሬድ የመላእክትን የምስጋና ሥርዓት ወደ ምድር አምጥቷል። የነቢያትን ትንቢት፣ የሐዋርያትን ትምህርት በሚገባ ተርጉሞ አብራርቶ አመሳጥሮ አዘጋጅቶልናል። ሐዋርያት ደግሞ ጾሙን ጾመው የጾም ሕግ ደንግገዋል። ቅዱስ ያሬድም ደግሞ ለጾሙ ስያሜ ሰጥቶ ምስጋና ከነስርዓቱ አዘጋጅቶልናል ማለት ነው። አስተውል እግዚአብሔር ቤተሰቦች፣ በእውነት ክብር ለአምላካችን ይሁን። ስለዚህ ዘወረደ ማለት ምን ማለት ነው ስንል ዘወረደ ማለት ከላይ ከሰማይ የመጣ የወረደ ማለት ነው። ይህ የጾም ሳምንት ትልቅ ምስጢር የያዘ ሳምንት ነው። ከሦስቱ አካል አንዱ አካል ወልድ ከሰማያ ሰማያት ወርዶ ከድንግል ማርያም መወለዱን በተለየ መልኩ በጾምና በጸሎት የምናስብበት ወቅት ነው። ይህ የመጀመሪያው የዐቢይ ጾም ሳምንት በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ሆነ ተብሎ እንደተጻፈው ኢየሱስ ክርስቶስ ሰው የሆነበት ምስጢር ተገርፎ ተሰቅሎ ሞቶ ደሙን አፍስሶ በእርሱ የሚያምኑትን ሁሉ ለማዳንና የዘላለም ሕይወትን ለመስጠት እንደሆነ መጽሐፍ ቅዱሳዊ እውነት ነው። ቀደም ሲል እንዳነሳነው ክርስቶስ ወደዚህ ዓለም የመጣበት ዋነኛ ዓላማው ምንድን ነው ስንል በኃጢአት የወደቀውን የሰውን ልጅ በጽድቅ ለማንሳት ነው። የሥጋንና የነፍስን ደዌ ለመፈወስ ነው። በዚህ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ያለውም ቃል ይህንኑ እውነት የሚያረጋግጥልን ነው። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው ተብሎ ተጽፏልና ማለት ነው። ስለዚህ በዚህ የተነሳ ቤተ ክርስቲያናችን በዚህ ሳምንት ክርስቶስ ወደዚህ ዓለም የመጣበትን ምስጢር ሰፋ ባለ መልኩ እየሰበከች ሳምንቱንም ዘወረደ ብላ ሰይማ እኛ ልጆቿን በሚገባ በደንብ ታስተምረናለች ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ የመጀመሪያው የዐቢይ ጾም ዘወረደ ብቻ አይደለም፣ ሌላ ስያሜም አለው። ይህ ስያሜው ምንድን ነው ስንል ይህ የጾም መግቢያ የመጀመሪያው ሳምንት ጾመ ሕርቃል የሚል ስያሜም አለው። ጾመ ሕርቃል ተብሎ ስለምን ተሰየመ? ሕርቃል ማን ነው? ለምንስ በስሙ ተሰየመ? በዚህ በአብይ ጾም የመጀመሪያ ሳምንት ለምን አንድ ላይ ይጾማል የሚለውን ደግሞ መመልከት ያስፈልጋልና ይህንን አጠር አድርገን እንመለከታለን። በ614 ዓመተ ምህረት ኪሪዮስ የተባለ የፋርስ ንጉሥ ኢየሩሳሌምን በመውረር ጥቃት አደረሰ። በዚህ ወቅት ታዲያ በኢየሩሳሌም ንግሥት እሌኒ በሰራችው ቤተ መቅደስ ውስጥ ሲገባ ንግሥቷ በክብር አስቀምጣው የነበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል እንደ ፀሐይ ሲያበራ አገኘው። አስተውሉ። ታዲያ መስቀሉን ቢነካው አቃጠለው። ዲያቆናቱን አሸክሞ ሌላውን ንዋያተ ቅዱሳትን ዘርፎ 60,000 የሚደርሱትን አቁስሎ ገድሎ 3,000 የሚሆኑትን ማርኮ ከተማዋን አቃጥሎ ወደ ፋርስ ባቢሎን ይመለሳል። ይህ ኪሪዮስ የተባለ የፋርስ ንጉሥ ማለት ነው። አስተውሉ። በዚህ ጊዜ ታዲያ ከጦርነት ያመለጡ በየዋሻው በየጉራንጉሩ ገብተው የተሸሸጉ ተሰብስበው ከ14 ዓመት በኋላ በ628 ዓመተ ምህረት ጩኸታቸውንና የደረሰባቸውን በደል ለክርስቲያኑ የሮም ንጉሥ ለሕርቃል ይነግሩታል። ሕርቃል የክርስቲያኖች ከክርስቲያኖች ወገን ነበረ፣ የሮም ንጉሥ ነበረ። ለእርሱ ነገሩት፣ መስቀሉን እንዲያስመልስላቸው፣ የተማረኩትን እንዲያስመልስላቸው፣ በእነርሱ ላይ የደረሰባቸውን መከራ ሁሉ ለክርስቲያኑ ንጉሥ የሮም ንጉሥ ለሆነው ለሕርቃል ነገሩት። እርሱም ታዲያ ሐዋርያት አንድ ሕግ ነበራቸው። ይህ ሕግ ምንድነው ስንል ሰውን የገደለ ዕድሜውን በሙሉ ይጹም ብለው ሕግ ሰርተው ነበርና ያንን ሕግ እንዴት ላደርገው አላቸው። እኛ ያንተን ዕድሜ ተከፋፍለን እንጾማለን ብለው አንዳንድ ሳምንት ደርሷቸው ጾሙን በሚገባ ጾመውታል ማለት ነው። የሰው ልጅ ዕድሜ ቢበዛ 70 80 ነው። ስለዚህ እኛ ያንተን ዕድሜ ያህል መጾም መጸለይ አያቅተንምና ያንተን ዕድሜ በሙሉ እኛ እንጾምልሃለን ብለው አንዳንድ ሳምንት ደርሷቸው ጾሙን በሚገባ ጾመውታል ማለት ነው። የጌታችን የኢየሱስ ክርስቶስ መስቀልና የተማረኩ ክርስቲያኖችን ለመመለስ ሕርቃል ጦር መዞ በኪሪዮስ ላይ ተነሳበት። ድል ለሕርቃል ሆነና መስቀሉ ያለበትን አጥቶ ሲቸገር መስቀሉን ሲቀብርና ዲያቆናቱን ሲያስገድል በመስኮት ሆና ያየችው ከኢየሩሳሌም የተማረከች አንዲት ብላቴና አሳይታው መስቀሉን ካስቀመጡበት ከቀበሩበት ቦታ አውጥቶ በልብሰ መንግሥቱ ጠቅልሎ ወደ ቁስጥንጥንያ ተመለሰ። የተማረኩት በሙሉ ነፃ ወጡ። ይህንን ለማሰብ ለማስታወስ፣ በተጨማሪም ደግሞ በኃጢአት ላይ ድል እንድናገኝ መንፈሳዊ ጦር በውስጣችን እንዲበዛልን መስቀል ከምርኮ እንደተመለሰ እኛንም ከኃጢአት ምርኮ መልሰን ለሕርቃል ድል መንሳትንና በጠላቶቹ ላይ ኃይልን እንደሰጠው ለእኛም በኃጢአት ላይ ድል መንሳትን መንፈሳዊ ኃይልን ስጠን እያልን ይህንን ጾመ ሕርቃልን እንጾመዋለን ማለት ነው። በመጀመሪያው የአብይ ጾም በዘወረደ ሳምንት ማለት ነው። አስተውሉ። ታዲያ አንዳንድ ሰዎች ይህ ጾመ ሕርቃል ስለምንድን ነው ከአብይ ጾም ጋር በአንድ ላይ የሚጾመው? ለምንድን ነው ለብቻ ተደርጎ የማይጾመው ብለው የሚጠይቁ ሰዎች አሉ። በጌታ ጾም ላይ እንዲጾም የሆነበት ምክንያት ምንድን ነው ስንል ጾሙ የጌታ ጾም በሚጾምበት ወቅት ላይ ስለተጾመ ነው። ቤተ ክርስቲያናችን አብራ ደንግገዋለች። እዚህ ላይ በዚያ ጊዜ ለሕርቃል ሕዝቡ ሱባኤ ይዞለታል። ዛሬም እኛ ለቤተ ክርስቲያናችን ሱባኤ እንይዛለን። እግዚአብሔር አምላክ ለሕርቃል የሰጠውን በጠላቶቹ ላይ ድል መንሳትን ለእኛም ደግሞ እንዲሰጠን የምንጠይቅበት ስለሆነ የመጀመሪያውን ሳምንት በሕርቃል ስም ሰይመን ጾሙን እንጾማለን። የእኛ ጠላት ሰይጣን ዲያብሎስ ነው። ምናልባት ጠላታችን ሰይጣን ዲያብሎስን ድል ለማድረግ ነው እኛ የምንጾመው። ጠላት ስንል ሰዎች የራሳቸውን ጠላት ሊያስቡ ይችላሉ። ነገር ግን ጠላት የምንለው እኛ ሰዎችን አይደለም። ጠላት የምንለው የጨለማ ገዢ የሆነውን ዲያብሎስን ነውና እርሱን ደግሞ የምናሸንፈው በጾም ነውና ይህንንም ደግሞ ጌታችን በሚገባ ድል አድርጎ ጾምን ጾሞ አሸንፎ አሳይቶናልና ልክ እንደ ጌታችን ሁሉ ጌታችንን አብነት አድርገን ሰይጣን ዲያብሎስን ድል ለማድረግ ይህንን ታላቁ ጾም ጾመ ሕርቃልን የመጀመሪያው የአብይ ጾም ሳምንት ላይ ከዘወረደ ጋር አንድ ላይ እንጾማለን ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ይህንን የአብይ ጾም የመጀመሪያውን ሳምንት ዘወረደ ስለምን ተባለ፣ ጾመ ሕርቃልስ ስለምን ተባለ የሚለውን አጠር አድርገን ተመልክተናል። በቀጣይ ትምህርታችን ላይ ደግሞ የአብይ ጾም ሁለተኛው ሳምንት ቅድስት ተብሎ ተሰይሟልና ስለምን ቅድስት ተባለ የሚለውን ደግሞ ወቅቱ ሲደርስ እንማማራለን ማለት ነው። እኛ የተማርነውን ደግሞ ላልተማሩ እህት ወንድሞቻችን ማስተማር መንፈሳዊ ግዴታችን ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነውና ያሉት፣ የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ብዙ ሰዎች ክብረ በዓላት ሲከበሩ ያከብራሉ፣ ግን ስለምን እንደሚያከብሩ አያውቁም። ብዙ ሰዎች ሰው ቅዳሴ ስላስቀደሰ ያስቀድሳሉ፣ ግን ስለ ቅዳሴው ምንነት አያውቁም። ብዙ ሰዎች ነጠላ አድርገው ይሄዳሉ፣ ግን ነጠላውን ስለምን እንደሚያደርጉ አያውቁም። ስለዚህ ሁሉንም እያንዳንዲቷን ስርዓት እኛ በምናውቃት ልክ ሌሎችም እንዲያውቋት፣ ቤተ ክርስቲያንን እኛ በተረዳናት ልክ ሌሎችም እንዲረዷት እንዲያውቋት ልናስተምር ያስፈልጋል ማለት ነው። ሌሎችም እንዲያውቋት በየመንገዱ እንዲሁም ደግሞ በየስራ ቦታችን በየትምህርት ቤቱ ሌሎች አሉባልታ ወሬዎችን ሐሜትን እያማን ኃጢአትን ከምንሰራ ይልቅ ዛሬ ቤተ ክርስቲያናችን የመጀመሪያውን ሳምንት ለምን ዘወረደ ብላ ሰየመች፣ ለምን ጾመ ሕርቃል ትለዋለች የሚለውን እየተማማረን ብንሄድ በእውነት በረከት ረድኤት እናገኝበታለን። ኃጢአትን እየሰራን ከምንሄድ ይልቅ ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ደግሞ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ ይህንን አስተምህሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች፣ ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።